አበባዬን ነበር የምጠብቀው። ከእንግዲህ እኔ ቤተሰብ
አበባን እዛ
አበባዬ ብዬ ልጠራት ነው በቃ። የምር ግን አበባ ናት።
አበባ ነኝ።
ቆንጆ ምን ይወጣላታል የኔ አበባ።
እሺ።
ከእንግዲህ ትንሱ የምትላችሁ ብትጠሩ ቤተሰብ እንጣላለን። አበባዬ ይህ ጨምሩበትሽ። አበባ ብቻ አይደለም አበባዬ።
እንዴት አድርጌ የሆዴን ላሳይ ምን ቃል ተናግሬ።
ደስ የሚል ቦታ ወስጄ ደስ የሚል ቆንጆ ምሳ ጋብዝሻለሁ። የት ይሁንልሽ?
የምር ነው።
ያሉትን ይበሉ ፍቅሩ ከረታኝ የወደደ ሟች ነው ይሄ መች ጠፋኝ
ሰላም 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 ሰላም! ውድና የተከበራችሁ የትንሱ ግሬስ family ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ በጎ፣ ሁላችሁም ባላችሁበት ሰላም ቤተሰብ ጤናውን እየተመኘሁላችሁ እና ዛሬ ደግሞ ትንሽ ያው ይህ ሳምንት ቤተሰብ ትንሽ ደስታ በደስታ ነው፣ ደስ የሚል ነገር አለ። ያው ዛሬ ደግሞ ቤተሰብ ባልተለመደ ከዚህ በፊት አይታችሁኝ በማታውቁኝ ቤት ማለቴ ያው መግቢያ ሰርቼ አላቅም። በትንሱ ቤት ለመጀመሪያ ጊዜ ነው መግቢያውን ስሰራላት። ያው ዛሬ ላስደነግጣት ነው። Prank፣ የሚገርም prank አስቤያለሁ እና ቤተሰብ ልታለቅስ ምናምን ትችላለች አልላችሁ። ቤተሰብ ዛሬ ትላንትና ደስ የሚል ጊዜ አሳልፈን ነበር። ይህ ሳምንት ትንሽ ካለችበት ድብርት ካጠገቧ ልሆን ይገባል ብዬ ስላሰብኩኝ ዛሬም ደውዬላታለሁ። ካለችበት ሀሳብ ጭንቀት እንድትወጣ ፈታ ዘና ላድርጋት እና አንዳንድ ውድ ውድ የተባሉት ቡታጀራ ሆቴልና ሬስቶራንቶች አናግሬ ነበር። ያው ለእሷ ቤተሰብ ያንሳታል እንጂ አይበዛባትም። ያው ደስ የምትል ልጅም ትላንትና ደግሞ ያው ቤተሰብ ከቪዲዮ በስተጀርባ ስታሰቃይ ስታንከራትተኝ ብታዩ ማለት ነው ታዝኑልኝ ነበር። እናንተ ጋር ስትመጣ እንደዚህ ምናምን ጨዋ ናት። እኔ ግን አቃጥላ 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 በቃ እኔ አልቻልኩም። ከእንግዲህ ሁላ ራሱ ቪዲዮ ላይ በቃ ላልመጣ እችላለሁ በእሷ ምክንያት ማለት ነው። የምር በጣም ነው የምታቃጥለው። ግን ያ ደስ የሚል ነገር አለ ቤተሰብ የሆነ ደስ የሚል ስሜት አለው እና ቤተሰብ ዛሬ ያው ደውዬላታለሁ፣ ትመጣለች። ከእሷ ጋር ደግሞ ደስ የሚል ጊዜ እናሳልፋለን ብዬ አስባለሁ። ጽጌረዳ አበባ አለ ከጀርባዬ፣ ተንበርክኬ ነው የምሰጣት። ታገቢኛለሽ ወይ ምናምን እላታለሁ። ቤተሰብ እንዴት ነው የወደፊት የልጆቼ እናት ለመሆን እንዴት አሰብሽ እላታለሁ። ያው እንደ በቀደሙ አንድ ጥፊ ብመታ ነው። ያው ቤተሰብ ያው እሷ ፍቅር ፍቅር ብዙም ናት ታውቃላችሁ። አሁን መኖርም ማሰብ የምትፈልገው ለትምህርቷና ለክላሷ ነው እና ያ ደስ ይለኛል። አንድም ትንሽ ባህሪዋ እንደወደው እንድቀርባት ያደረገኝ እንደዚህ አይነት ሴት ልጅ የሆነ አላማ ሲኖራት ክብሯን ጠብቃ ሲኖር እኔ ደስ ይለኛል እና እንደዚህ አይነት ባህሪ ያለባት ትንሱ ቀጥይበት በዚህ አጋጣሚ። እና ቤተሰብ ግን ዛሬ ፈታ ቢያንስ ያው ነግሬያቸዋለሁ፣ ትንሽ ደብሯታል። ዛሬ ራሱ አልወጣም ብላኝ ነበር የምር። ኧረ እኔ ቤት ስትሆኝ ይጨንቅሻል፣ ይደብርሻል፣ ከቤት እንደውም ውጭ ይሻላል፣ ፈታ ትያለሽ ምናምን ብዬ በግድ ነው ያስወጣኋት። ያው ቤት ተኝታ ነበር፣ ትንሽ ደብሯ ስለነበር ያው ብዙም መውጣት አልፈለገችም ነበር። ዛሬ ቤት ማሳለፍ ነበር የፈለገችው። ያው እኔ ደግሞ ማለት ነው በብዛት ብቸኛ የሆነ ሰው ያሳዝነኛል። እግዚአብሔር ነው የምላችሁ። ብቸኝነት ሲሰማችሁ በጣም መጥፎ በሽታ ነው። እኔ ስላየሁት ነው በህይወቴ ብቸኝነት በጣም የሚጎዳ በሽታ ነው። ሌላ ሱስ ምናምን ይሻላል ከብቸኝነት ማለት ነው። ሱስ የሆነ ነገር ይሻላል በቃ እኔ ብዬ አስባለሁ። ቤተሰብ ብቸኝነት የመሰለ ጠላት የለም ብዬ አስባለሁ። እና ቤት ለምን እኔ ያለው ቤተሰብ ለምን ውጪ ትወጣ? እና ዛሬ ደስ የሚል ቦታ ምሳ ጋብዛታለሁ። እሺ ትለኛለች ብዬ አስባለሁ። ያው ጾምም ቢሆን ቤተሰብ አይነት አይጠፋም። ቡታጀራ ላይ ምርጥ ምርጥ የተወደዱ በየአይነቶች አሉ። ጾም አካባቢ ስለሆነ ምንም ማድረግ አልችልም። በጾሙ ምክንያት ያው ቆንጆ ምሳ ጋብዛታለሁ ብዬ አስባለሁ። ደውዬላታለሁ፣ ይሄኔ ትደርሳለች ብዬ አስባለሁ። ቤተሰብ ብቻ ያው ቤተሰብ ታውቃላችሁ፣ በጣም ደስ የምትል ልጅ ናት። ደግሞ የምትሽኮረመመው ነገር አለ።
እንደዚህ የምትለው ነገር አለ። አቁሚ በሏት። ትንሽ ካሜራ ላይ የምር የምትፈራው ነገር አለ። Comment ላይ አትፍሪ፣ ምንድን ነው ፈታ በይ በሏት። እኔ እያስቸገረች ነው። ከቪዲዮ ጀርባ ትቀብጣለች ምናምን፣ ግን ቪዲዮ ላይ ስትመጣ በቃ ታፍራለች መሰለኝ። የምር ካሜራ ምናምን ተይዛ ከካሜራ ማኒ ራሱ ትንሽ ቀረቤታ ስለሌላቸው ይመስለኛል እንደዚህ ያፈረችው። ለዛ ነው እንደምንም ብዬ ግን አስታዋን ሳቋን ምን መልስ ይመስለኛል። ቤተሰብ እና አብራችሁ ይሁኑ። ትንሱን እንጠብቃት።
ተው ልቤን ላክልኝ ማታ በጨረቃ፣ ተው ልቤን ላክልኝ ማታ በጨረቃ፣ ቤቶች የተቆጡኝ የረሳሁ ቃል፣ ቤቶች የተቆጡኝ የረሳሁ ቃል፣ የጨረቃ ፈታይ የኮከብ አጠንጣኝ፣ የጨረቃ ፈታይ የኮከብ አጠንጣኝ፣ ህልማ ላየህም ወይ ወደ አንተ ሲያመጣኝ፣ ህልማ ላየህም ወይ።
ደህና ነሽ? አለሽልኝ?
አለሁልህ። Peace ነው።
ምንድን ነው?
እንዴት ናችሁ?
ተመካክረን ነው እንዴ?
ምን?
ልብሱ
ጥቁር ለበስ ነው።
ለምንድን ነው የምትቀኝው? አትቅኝ።
አልተመካከርንም።
ቤተሰብ እንደውም ትቀይር። እኔ ቀይረሽ ነው።
ቤት እስከሄድ ድረስ ራሱ
እኔ አይመለከተኝም። ቀይረሽ ነው እኮ።
እኮ ነው normal ነው
ታዲያ እኔ እስከ ላይ አይደል የለበስኩት?
በቃ normal ነው። አንዳንዴ ያጋጥማል አይደለ? ቤተሰብ በቀኝ ልሆን ምን ማለት ነው?
አልፈልግም።
ኧረ ተው።
ቤተሰብ በግድ አለ እንዴ ግራ ጎኔ ካልሆንኩ?
ያው ሴቶች እኛ ለወንዶች ግራ ጎን ስለሆነ በግራ በኩል ነው ብዬ ነው።
እሺ ግራ ጎኔ ልፈልግ ቤተሰብ።
ኧረ አይደለም፣
ይቅርብኝ።
እንደዛ ለማለት ፈልጌ አይደለም።
ምን ለማለት ነው የፈለግሽው? እስኪ ንገረኝ።
እንደዛ ለማለት ፈልጌ አይደለም።
ዛሬ ደግሞ እየሳቀች እንደዚህ ነው።
ልሳቅ።
ለምን እ?
ዛሬ ያው ደስተኛ ነኝ። ያው ዛሬ ደስተኛ ነኝ
እኮ ትላንትና ቤተሰብ እንደዛ ተንከባከብኝ
አዎ ፈታ አድርገኸኛል። እውነት አመሰግናለሁ።
የምር?
ያሉትን ይበሉ ፍቅሩ ከረታኝ የወደደ ሟች ነው።
በጣም ደስ ይላል።
አዎ። እውነት አመስግኑልኝ።
ደስ ይላል።
ቢኒ ጥሩ ሰው፣ በጣም ጥሩ ሰው ነህ። ያው ጥሩ ሰው ነህ ሲባል ደግሞ እንዳይሞቀ ጥሩ አይደለም። አየሩም ሞቃታ ስለሆነ እንዳይሞቀው፣ ግን በጣም ጥሩ መልካም ሰው ነው። በጣም እውነት ማለት ለእኔ ያደረገልኝ እንዲህ እንዲህ ብዬ መናገር አልፈልግም፣ ግን በቃ ቆንጆ ጓደኛ ነው ያገኘሁት።
ኧረ እያፈርኩኝ ነው ቤተሰብ። Thanks, yes.
ሞቀ።
ቀላል ሞቀኝ ቤተሰብ ግን ማለት ነው። ቤተሰብ ሰላም አትላችሁማ? ሰላም በያቸው።
ወይኔ የማ ቤት ነው?
ዛሬ በአንቺ ቤት መግቢያ ሰርቼ ምናምን አመስግኝ።
የኔ ቤት እሺ፣ ኧረ እኔ ቤተሰቦችማ ከሆኑ ሰላም ሰላም ቤተሰቦቼ፣ ውድ የትንሱ ግሬስ family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሳምንቱ እንዴት ነበረ? ቆይታ አሪፍ እንደነበረ አልጠራጠርም። እና በጣም ነው የምወዳችሁ፣ ወዳችኋለሁ።
ከኔ አይበልጥ።
እና በዚሁ አጋጣሚ subscribe አድርጉኝ፣ like፣ share እያደረጋችሁ አዎ 50,000 ደግሞ እንድናከብር።
ብዙ ወደ 50። ግን ቆይ ቆይ ቆይ፣ ምን አድርገሻቸው ነው ቤተሰብ እንደዚህ የሚወዱሽ የሚጨነቁልሽ? ለእኔ እኮ አያስቡም ጭራሽ check አያደርጉም።
እኔም ስለምወዳቸው ከዛ እኩል ስለምንፈላለግ
እኔ አልወዳቸውም። ቆይ ቆይ፣ አይደለም ቅኔው፣ እኔ አልወዳቸውም።
አልወጣኝም።
እና ታዲያ?
በቃ በጣም ወዳቸዋለሁ። እነሱ እና በጣም ጥሩ ጥሩ family ነው ያለኝ።
ቆይ ቤተሰብ፣ ቆይ ቆይ፣ ለምንድን ነው?
በቃ እውነት።
አይደለም፣ አብዛኞቻቸው ሴት ተመልካች ስለሆነ ማለት ነው ለሴት ያዳላሉ።
አዎ።
እሺ እኛ ወንዶች የት እንሂድ ቤተሰብ? እሺ ቆይ።
እርስ በርሳችንማ መደጋገፍ ደገፍ ገፍ ገፍ።
እሺ ቆይ እኛ ምን አጠፋን?
ምንም አላጠፋችሁም። ግን
ይኸው እየተንከባከብኩላችሁ ነው።
እኛ ሴቶች እርስ በርሳችን እንዋደዳለን፣ እንተሳሰባለን። የእኔ family ዎች ደግሞ በቃ እውነት የሚገርሙ family ዎች ነው ያሉኝ። ምንድነው ፀጉር የምትሰቅ? ይሄ ያሟል እንዴ? እረፍ፣ ፀጉሬን አትነካካ።
ከዚህ ፀጉር ጋር ቤተሰብ በቃ ፍቅር ሊይዘኝ ነው።
አረ ሁሌ ሹሩባ አሰራለሁ። በቃ።
ኧረ ተይ ፍቅር እንዳይዘኝ በኋላ።
ደግሞ ሹሩባ ነው የምወደው። ሹሩባ እወዳለሁ።
እ?
ሹሩባ ቴድሮስ ይባላል።
እ?
በጣም ነው የምወደው እንደዚህ መሰራት። Normal በፀጉሬ ብቻ አሰራለሁ።
ያምራል ጌጥ።
ሌላ እናቴም ስለምትወደው ነው ብዙ ጊዜ እንትን የምለው።
ያምራል የምር።
ንፋሱ ሊወስደኝ ነው family ዎች።
እኔ ያለው እና ቤተሰብ ዛሬ ፈታ ላደርግሽ ከተስማማሽ አንቺ የምር።
የምር ነው። አረ ቢኒ ምንድን ነው የገቢ ምንጭ?
የገቢ ምንጭማ ያው እሰራለሁ ቤተሰብ ለፊ ነኝ።
ቀን በቀን ፈታ ማለት ቀን በቀን ፈታ የምታደርገኝ ከሆነ የሆነ የገቢ ምንጭ ንገረን፣ እኛም እንስራ።
እኔ እግዚአብሔር ይመስገን የተገኘውን ስራ እሰራለሁ። ስራ አልንቅም። ቤተሰብ ታውቃላችሁ፣ እንደውም ስለ እኔ በደንብ ያውቃሉ እነሱ። ረጅም ጊዜ ከቤተሰብ ጋር አሳልፌያለሁ።
አዎ፣ ቢኒ ብዙ ነገር ነው እያደረገልኝ ያለው እና ቤተሰቦች እናንተ ደግሞ የእሱን channel subscribe እያረጋችሁ 50,000 ደግሞ እኔ አክብሬለት በቃ surprise ባረገው ደስ ይለኛል እና እባካችሁም please።
አይ እንሄዳለን፣ በቅርቡ እንገባለን ብዬ አስባለሁ።
እባካችሁ ብታስገቡት ደስ ይለኛል እና ያው ቆይተሃል ከጀመርክ እና አልንቀሳቀስ ብሏል እና እስኪ አንቀሳቅሱት፣
ቆይቻለሁ ገፋ ገፋ አድርጉት። ታሪኩ እኔ ላውራ አሁን የት ልውሰድሽ? የት ላዝናናሽ?
እዚህ ቡታጀራ ውስጥ እኮ።
እሺ ቡታጀራ ውስጥ የሆነ ቆንጆ ምሳ ቤት የምትይው?
እኔ እኮ አላውቀውም በደንብ ሀገሩን አላውቀውም። ታውቃለህ አንተ አይደለም የምታሳየኝ ሁሉ ነገር ሁሉ ቦታ የሚያሳየኝ ቢኒያም፣ ይሄ ቦታ ይሄ ነገር ፈልጌያለሁ የቱ ጋር ነው ምናምን ብዬ የምጠይቀው እሱ ነው።
እኮ ቆንጆ
እኔ ከተማውን ብዙ አላውቀውም።
ታዲያ ምን ችግር አለው?
ያኔም ስማር ከትምህርት ቤት ቤት library ነበር።
አመስግኝ።
አሁን ደግሞ አሁን አሁን ነው ወጣ ወጣ ማለት የጀመርኩት።
እና ትንሱዬ ዛሬ ማለት ነው ደስ የሚል ቦታ ወስጄ ደስ የሚል ቆንጆ ምሳ ጋብዝሻለሁ። የት ይሁንልሽ? የምሬ ጌታ የምሬ ነው።
የምር ነው እኔ አላምንም።
እሺ አላመነችም። አይ የምሬ ነው።
Prank ቢያደርገኝ
ጌታ ጌታ የምሬ ነው። እግዚአብሔር
እሺ ደስ
የትኛው የት ይሻልሻል? ቡታጀራ ላይ ደስ ያላት ቦታ።
ከተማውን አላውቀውም። አንተ ጥሩ ቦታ የምትለው ቦታ ሄዳለሁ።
እኔ በአንቺ ምርጫ ነው ብዬ ደስ ብሎኝ ነበር። ቢያንስ ቦታውና
የሆነ ዝም ያለበት ቦታ ደስ ይለኛል።
አይ እንዴ ምን ልታረጊ ቤተሰብ እኔ ብቻዬን ብቻዬን
ለምን ቤተሰብ ልነክሰው ነው።
ብቻዬንም አይደለም። አይ አንድ ለነገሩ ካሜራማን ስላለ አልፈራም። አብረኸኝ አይታወቅም።
ምን አደርጋለሁ እኔ ብነክሰው ነው
እንዳነክሽኝ እና አንቺ ካላወቅሽው እንደውም ተይው።
አስቸግሮኛል።
እኔ ምርጥ ቦታ ደስ የሚል ምሳ ጋብዝሻለሁ።
ደስ ይለኛል።
ቤተሰብ ዛሬ እንደውም ምሳ ስንበላ ከኛ ጋር ናችሁ። በካሜራ ታጅበን አልጋበዝካትም ከሚሉ
በካሜራ
ምን እንዴት እንደምትጠቀልል ታያላችሁ።
እንደምጠቀልል
ሁለት እንጀራ ጸጥ። ኧረ በስመ አብ
በጣም ስሜን አታጥፎ። በስመ አብ በተወደደ ኑሮ ሰው ሁለት እንጀራ ይበላል።
አትወፍርም እንጂ አትወፍርም።
ኧረ በስመ አብ አንተ mood ሰው ብር ነው የሚይዘው።
አንቺ ለምንድን ነው የምትክጂው?
አንተ mood አትያዝ። ሰው አልካድኩም።
አትካጂያ። ቤተሰብ ሁለት እንጀራ ጸጥ ታደርጋለች። ብቻ የምታዩት ይሆናል እና ብዙ አልበላቸው ወደ ምሳ እንሂድ። ያው እሷ መታለች። አበባዬን ነበር የምጠብቀው። ከእንግዲህ እኔ ቤተሰብ
አበባን እዛ
አበባዬ ብዬ ልጠራት ነው በቃ። የምር ግን አበባ ናት አይደለሽም?
አበባ ነኝ።
ቆንጆ ምን ይወጣላታል የኔ አበባ።
እሺ
ከእንግዲህ ትንሱ የምትላችሁ ብትጠሩ ቤተሰብ እንጣላለን።
አበባ
አበባዬ ይህ ጨምሩበትሽ። አበባ ብቻ አይደለም አበባዬ እና አበባዬ ምሳ ደስ የሚል ምሳ ጋብዝሻለሁ። ብሬን ጨረሰችው እንጂ
ደግሞ ሲወጣልኝ እኔ ደግሞ ጋብዛለሁ። አንተ ብቻ ጋባዥ ሆንካ፣ እኔም ጋብዛለሁ።
እኔ ጋብዝሻለሁ።
በቃ
ቤተሰብ አብራችሁ ነው ኑ ልውሰዳችሁ። እንግዲህ ቤተሰቦቻችን ከረጅም ርቀት በኋላ ተመልሰን እዚህ መተናል። ግን ጾም ነው ቤተሰብ፣ ምንም ማድረግ አልችልም። አዎ ቆንጆ ሰው ባለው እና ቤተሰብ ልንበላ ነው። ደስ የሚል ጊዜ ይኖረናል ከአበባዬ ጋር። መብቴ ነው ቤተሰብ። አበባዬ አትበለኝ አልበል እሱ ቤተሰብ አትበል እያለች ነው። ግን እኔ ምንም ማድረግ አልችልም። ከአበባዬ ጋር ልንበላ ነው እና እንብላ ቤተሰብ
እንብላ
እንብላ።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ? ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ።
ልቤ አይለወጥም ሁሌም ያንተው ነው።
አንተ ያላየኸውን ቤት ፍቅርህ ውስጥ ሰርቶ ገብቶበት ተኝቷል መስኮት በሩን ዘግቶ።
የሰራውን ቤት አታውቀውምና ልብህ ቁልፉን ይስጥህ እየው ክፈትና።
በጣም በጣም
በጣም በጣም
በጣም ነው እምወድ።
በጣም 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 ነው
እምወድ።
ያን ጊዜ ስቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ስላለው ቀን ይስጠኝ። ወዳጄ እንደምነሽ አለኝታዬ እንዴት ነሽ የኔ ቆንጆ እንዴት ነሽ? አመሰግናለሁ ውለታሽ አለብኝ ልክድሽ አልወድም ስምሽን በቁም ነገር አነ።